ብዙ ሰዎች ግራ ይገባቸዋል። ሶማሊያ ውስጥ ያለው ማንኛውም effect እኛ እንደሚጎዳ ማሰብ ይቸገራሉ። አይደለም ሶማሊያ እዚህ ቅርብ ያለችው፣ የትም ዓለም ያለ ችግር አይመለከተኝም የሚባልበት ዘመን አብቅቷል። Physically የኔ border ይሄ ነው፣ ከዚህ border ወዲያ ያለው ጉዳይ አያገባኝም የሚባልበት ጊዜ በ security ውም፣ በኢኮኖሚውም፣ በ social political ጉዳይ አብቅቷል። የትም ቦታ ያለ ችግር ሌላውን ይነካል። አንድ ሀገር የሚነሳ ችግር ሌላን ሀገር የሚነካ መሆኑ ነው። Sovereignty as usual በ border ያልተከለለ መሆኑ ነው።
ይህ ከዛሬ 16 ዓመታት አስቀድሞ የያኔው ወጣቱ አብይ ከወቅቱ የሀገሪቱ የጦር መኮንኖች ጋር በቀጣናዊ ጉዳዮች ያደረጉት ውይይት ነው። በወቅቱ አልኢቲሃድና ሌሎች አክራሪ ከአልቃይዳ ጋር በቅርበት ይሰሩ የነበሩ ጽንፈኛ ቡድኖች ኢትዮጵያ ላይ ጦርነት ያወጁበት፣ የሀገሪቱ ብሔራዊ ደህንነት አደጋ ላይ የወደቀበት ጊዜ ነው። በወቅቱ የነበረው የኢትዮጵያ ፓርላማ ወደ ሞቃዲሾ ገብቶ የራስንም የጎረቤትንም ደህንነት ማስጠበቅ ላይ መግባባት የተቸገረበትም ጊዜ ነበር። የያኔው ወጣት ይህንን ጊዜ እንዲህ ያነሳዋል።
ከእናንተ ጋር መስራት በመቻሌ በጣም እኮራለሁ። የእናንተ ስራ ባልደረባ መሆኔ ትልቅ ኩራት ነው። የኢትዮጵያ ፓርላማ ሶማሊያ እንዋጋና አንዋጋ ላይ የሚተኛ ፓርላማ ያለበት ሀገር ወጣቶች ብዙ ነገር ትተው ለ transformation እንዲህ ሲዋጉ ማየት ኩራት ነው። እኮራባችኋለሁ። አመሰግናችኋለሁ።
በእርግጥ የኢትዮጵያ ሰራዊት አባልም መሆኑን የዚች የጀግኖች ሀገር ዜጋ መሆንም ክብር እንደሆነ የሚያነሳው ያ ወጣት ዛሬም ሀገር በሰጠቻቸው ትልቁ አደራ ላይ ተቀምጠውም ክብር ለሚገባው ክብርን እንስጥ ማለታቸውን አላቆሙም።
በእርግጠኝነት መናገር የምችለው አንድ ነገር አለ። የኢትዮጵያ ወታደር ያለው ልብ ማንም የለውም። ጀግና ነው። ተራራን ይወጣል፣ ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው።
እርግጥ ነው ይህቺ ታላቅ ሀገር ታላቅነቷን አውስታ ከተቀመጠችበት የድህነት ትቢያ መነሳት የጀመረች ዕለት የአፍሪካውያን ሀያልነት ወደሚገባው ስፍራ እንደሚመጣ የገባቸው ዛሬም ሊተዋት አልፈቀዱም። ፈጣሪ የሰጣትን የተፈጥሮ ሀብትን ለመጠቀም ስትደክም ያውም ለእኔ ብቻ በሚል መስገብገብ ሳይሆን በጋራ ተጠቃሚነት መርህ ላይ ቆማ ልማቷን ስታፋጥን ብዙዎች ለጥፋቷ አብረው ደፋ ቀና ይላሉ። አሁንም ወደ ኋላ 16 ዓመታትን እንመለስ። የዛሬው ጠቅላይ ሚኒስትር የያኔ ወጣቱ አብይ አህመድ ከወቅቱ አውድ አንጻር ነገሩን እንዲህ ተናግረውታል።
ግብጽ ተጨማሪ ነገር፣ በቅርቡ የጣና በለስ ሲመረቅ ሰፊ ስራ ጀምራለች። አሁን የግብጽ ውጭ ጉዳይ ሚኒስቴር ኢትሊ ነው ያለው፣ ህገወጥ ስራ መሆኑን የኢታሊ ሳሊኒ የሚባለው company ም ያን መስራቱ ማገዙ ትክክል አለመሆኑን ግብጽ፣ ይሄ ዋልጌነት ነው። በጋራ ተፈጥሯዊ ሀብትን ለመጠቀም ዝግጁ አለመሆን ዋልጌነት ስለሆነ ከኢትዮጵያ አንጻር ግብጽም እዛ ውስጥ ትካተታለች።
አሁንም ደግሞ ከኢትዮጵያ አልፎ የአፍሪካውያን የመቻል ተምሳሌት የሆነውን የታላቁን ህዳሴ ግድብ ሌላኛው እድገትንም ትብብርም ለማያውቁ አጥፊዎች ስጋት ሆኖ ብቅ ብሏል። በቅርቡ እንኳን የፕሮጀክቱ ወደ ልዩ ምዕራፍ መሸጋገርን ለማብሰር በስፍራው ተገኝተው የነበሩት ጠቅላይ ሚኒስትር አብይ ይህንን ብለው ነበር።
ደምም ጭምር ነው የገነባው ይህንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ group ኦች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል።
ይህ በድብቅ ከመጋረጃው ጀርባ በብዙ ሲደከምበት የነበረው የትሪያንጉላር የጥፋት ዘመቻ አሁን መልኩን የገለጸ መስሏል። ከትላንት በስቲያ የሶማሊያው የውጭ ጉዳይ ሚኒስትር ዛቻና ማስፈራሪያ ከካይሮ እስከ ሞቃዲሾ ብሎም እስከ አስመራ ድረስ የዘለቀ የክፉ ምክር መጠንሰሻው የት እንደሆነ የሚያሳብቅ ነው።
ህዳሴን እንጨርሳለን፣ ኮይሻን እንጨርሳለን። በየቦታ የጀመርናቸው ፕሮጀክቶች እየተመረቁ ነው። ጀምረን የማንጨርሰው ነገር የለም። ለምን ስንጀምር አስበን አቅደን ኢትዮጵያውያንን ተማምነን እንጀምራለን። የጀመርነው እንዲቆም ጥረት የሚያደርጉ ኃይሎች የሉም ወይ? አሉ። እኛ ግን ትኩረታችን የታሪክ ስብራቶቻችን መጠገን ነው።